እንኳን ደህና መጣችሁ ወደዚህ ትልቅ ውይይታችን። ዛሬ branding የሚለውን ቃል እንመለከታለን። ብዙ ጊዜ የምንሰማው ቃል ነው፣ ግን ምንድን ነው ትርጉሙ? ብዙ ጊዜ ከሎጎ ወይም ከምርት ጋር እናያይዘዋለን። ነገር ግን ከዩቲዩብ ቪዲዮ ባገኘነው ትንታኔ መሰረት ነገሩ ከዚህ የተለቀ ይመስላል። ስለዚህ የዛሬው ዓላማችን branding በእውነት ምን እንደሆነ መረዳት ነው። ብዙ ሰው branding ሲል ስለ ሎጎ ነው አይደል የሚያስበው ወይስ ስለ ምርቱ ራሱ? ግን ምንጩ እንደሚለው ያው ሙሉ ታሪኩ አይደለም። እስኪ እንፈትሸው። ምናልባት መጀመሪያ branding ያልሆነውን ብንለይ ይቀላል።
በጣም ጥሩ ሐሳብ ነው። ብዙ የተለመዱ ግንዛቤዎች ዋናውን ነጥብ ይስታሉ። ለምሳሌ ቅድም እንዳልሽው ሎጎ፣ branding ሎጎ አይደለም። ሎጎ በጣም አስፈላጊ ነው፣ ያው ምስላዊ መለያ ነው። ግን እሱ የብራንዱ ምልክት ነው እንጂ ብራንዱ ራሱ አይደለም። መለያው ነው፣ ትርጉሙ አይደለም ማለት ነው። በተመሳሳይ branding ምርትም አይደለም። ሰዎች ይሄን brand ገዛው ሲሉ ያው እያወሩ ያሉት ስለገዙት ዕቃ ወይም አገልግሎት ነው።
እውነት ነው። ጫማ ከሆነ ስለ ጫማው፣ ስልክ ከሆነ ስለ ስልኩ።
በትክክል። ብራንዱ ግን ከዚያ ዕቃ ወይም አገልግሎት ጋር ተያይዞ የሚመጣው እንትን ስሜት እና ግንዛቤ ነው። አንዳንዶች ደግሞ branding ኩባንያው ለደንበኞች የገባው ቃል ነው ይላሉ። ይህም እኮ የተወሰነ እውነት አለው። ቃል መግባት የብራንዱ አካል ሊሆን ይችላል። የማስታወቂያ ባለሙያዎች ደግሞ በአድማጭ አእምሮ ውስጥ የሚፈጠር አጠቃላይ ግንዛቤ ነው ይላሉ። እነዚህ ሁሉ ግን ያው ሙሉን ምስል አይሰጡም።
እሺ። ታዲያ ዋናው ፍሬ ነገር ምንድን ነው? Branding ን እንዴት ነው በትክክል የምንረዳው?
Branding በመሰረቱ ውጤት ነው። እሱ የአንድ ደንበኛ ስለ አንድ ምርት፣ አገልግሎት ወይም ኩባንያ ያለው የውስጥ ስሜት ነው። Gut feeling እንደሚባለው። ይህ ስሜት የሚቀረጸው በደንበኛው አእምሮ እና ልብ ውስጥ ነው። ኩባንያው መረጃ ይሰጣል፣ መልእክት ያስተላልፋል፣ ተሞክሮችን ያቀርባል። ደንበኛው ደግሞ እነዚህን ሁሉ ወስዶ የራሱን ግላዊ ትርጉምና ስሜት ይፈጥራል። ኩባንያው ጥሬ ሐሳቡን ነው የሚሰጠው፣ ደንበኛው ነው የሚያበስለው።
ማለትም ኩባንያው የሚዘራውን ዘር ነው የሚሰጠው፣ ደንበኛው ውስጥ ነው የሚበቅለው።
በጣም ልክ እንደዛ ማለት ይቻላል። ስለዚህ አንድ ኩባንያ አንድ brand ሲገነባ እያደረገ ያለው አንድ ወጥ ነገር መፍጠር አይደለም። በሚሊየን ለሚቆጠሩ ደንበኞቹ ወይም አድማጮቹ የተለያየ ስሜት እንዲፈጠር ምክንያት መሆን ነው። እንደ ደንበኞቹ ብዛት ማለት ነው። እያንዳንዱ ሰው ስለዚያ brand የራሱ የሆነ ትንሽ ለየት ያለ ግንዛቤ፣ የራሱ የሆነ የብራንዱ ቅጂ ይኖረዋል። በቀላሉ ለማስቀመጥ branding በጣም ከምንረዳው ቃል ጋር ይመሳሰላል። ይኸውም መልካም ስም reputation ነው። የአንድ ኩባንያ ወይም ምርት መልካም ስም ነው።
Wow!
እና እዚህ ላይ ነው ነገሩ ይበልጥ የሚገርመው።
ምንድን ነው እሱ?
ይህ ማለት ሁሉም ነገር branding ላይ ተጽዕኖ አለው ማለት ነው። የምርቱ ዲዛይን፣ የማሸጊያው ገጽታና ስሜት፣ ያው look and feel የሚባለው፣ የሚተላለፈው መልእክት፣ የኩባንያው የውስጥ ባህል፣ የሰራተኞች ከደንበኞች ጋር ያላቸው ግንኙነት፣ ሁሉም ነገር ያንን የውስጥ ስሜት ወይም መልካም ስም ይቀርጸዋል።
ሁሉም ነገር፣ የሰራተኞች ባህሪ ሁሉ።
አዎ። እስቲ አስቢው፣ የደንበኞች አገልግሎት ክፍል አንድን ቅሬታ እንዴት እንደሚያስተናግድ። ይሄ ከማስታወቂያ ጋር ቀጥታ ግንኙነት የሌለው ሊመስል ይችላል። ግን የደንበኛውን የውስጥ ስሜት በቀጥታ ስለሚነካ ወሳኝ የ branding እንቅስቃሴ ነው። በኩባንያ ውስጥ ያለ እያንዳንዱ ሰው ማለት ይቻላል። ምንም እንኳን ከፋይናንስ በስተቀር፣ ምንም እንኳን እነሱም በጀትን በማጽደቅ የራሳቸው ድርሻ ቢኖራቸው፣ ሁሉም ሰው በብራንዱ ላይ አሻራውን ያሳርፋል።
ስለዚህ የዚህ ሁሉ ትርጉም branding ማለት የአንድ ኩባንያ ወይም ምርት መልካም ስም ነው፣ ወይም ደግሞ በደንበኛ ውስጥ የሚፈጠር የውስጥ ስሜት ነው። እና ይህ ስሜት የሚቀረጸው በሎጎ ብቻ አይደለም፣ በሁሉም የኩባንያው እንቅስቃሴዎች ነው። በምርቱ፣ በአገልግሎቱ፣ በሰራተኞቹ፣ በባህሉ። ይህን መረዳት ንግዶች ለምን ከደንበኞች ጋር ጠንካራ ግንኙነት መፍጠር ላይ ትኩረት ማድረግ እንዳለባቸው ያስረዳል።
እና አንዳንድ ብራንዶች ለምን ያህል ጠንካራ ስሜት እንደሚቀሰቅሱብንም እንድናስተውል ይረዳል።
አዎ፣ እና ይህንን ከትልቁ ምስል ጋር ስናገናኘው አንድ መሰረታዊ ጥያቄ ይነሳል። ያው ለማሰላሰል ያክል፣ branding የሁሉ ነገር የሚቀረጸው የውስጥ ስሜት ወይም መልካም ስም ከሆነ፣ አንድ ኩባንያ በብራንዱ ላይ ምን ያህል ትክክለኛ ቁጥጥር አለው? ወይስ የመጨረሻው ውሳኔ፣ የመጨረሻው የብራንዱ ትርጉም ሁሌም በአድማጮች ወይም በደንበኞች እጅ ነው ያለው?
ኦ፣ ይሄ በጣም ወሳኝ ጥያቄ ነው። ኩባንያውን ሊቆጣጠረው የሚሞክረው እና ደንበኛው በትክክል የሚገነዘበው ነገር ምን ያህል ይራራቃል? በጣም አስደሳች ነጥብ ነው። ለዛሬው ጥልቅ ትንታኔ በጣም እናመሰግናለን።
እኔም አመሰግናለሁ።
አድማጮችም በየቀኑ ከሚጠቀሟቸው ብራንዶች ጋር ያላቸውን የውስጥ ስሜት እንዲመረምሩ እናበረታታለን። የውይይት ካነሳቸው ነጥቦች አንጻር ነገሮችን እንዲያጤኑትን እንጋብዛለን።